ውድ የ Digital Health ተከታታዮቻችን፣ ከዚህ በፊት ብዙ መረጃዎችን ስናጋራችሁ እንደነበረው ዛሬም በተመሳሳይ ፕሮግራም ከሌላ ዶክተር ጋር ተገኝተናል። ዛሬ ቆይታ የምናደርገው እኔ ዶክተር አብዱራሂም ኑር አህመድ፣ junior general practitioner፣ እንዲሁም ደግሞ ዶክተር ሲሳይ med school ላይ መምህሬ የነበረ፣ አሁን ደግሞ በሌላ ፕሮግራም ተገናኝተናል። እሱም እዚህ በሀረማያ ዩኒቨርሲቲ የነርቭ ሐኪም ነው። ዛሬም በዚሁ በ epilepsy ላይ የተለያዩ መረጃዎችን ሊያጋራን እዚሁ እኛ ዘንድ ተገኝቷል። ዶክተር፣ ጥሪያችንን አክብረህ እዚህ እኛ ዘንድ ስለመጣህ እናመሰግናለን። እስቲ ራስህን ታስተዋውቅ እድሉ ልስጥ።
Okay፣ እኔም አመሰግናለሁ። ዶክተር ሲሳይ ሞላ እባላለሁ። በሀረማያ ዩኒቨርሲቲ በነርቭ ሕክምና በረዳት ፕሮፌሰርነት ለባለፉት 5 ዓመት እያገለገልኩ እገኛለሁ።
Okay፣ ዛሬ ከዶክተር ሲሳይ ጋር የነርቭ ሐኪም የተገናኘነው ስለ የሚጥል በሽታ ወይም ደግሞ epilepsy በመባል የሚታወቀውን ወደ እናንተ አንዳንድ መረጃዎችን ለማድረስ ነው። እስቲ ይሄ የሚጥል በሽታ የሚባለው ወይም ደግሞ epilepsy የሚባለው እስቲ ምንድን ነው? እስቲ ስለሱ የተወሰነ እስቲ ገለጻ ብትሰጡ ነው።
Okay፣ አመሰግናለሁ። የሚጥል ህመም ካሉት የነርቭ ህመም አንዱ ሲሆን seizure የምንለው በ medical term ኡ epilepsy የምንለው ምልክት ሲሆን ህመምተኛው በተለያዩ ምልክቶች ሕክምና ተቋም ሊመጣ ይችላል። ሰውነት በማንቀጥቀጥ፣ በመገተር፣ ድንገት ራስ በመሳት እነኚህ የምንላቸው seizure ናቸው። Epilepsy ደግሞ የምንለው ህመምተኛው እነኚህ ምልክቶች ከሁለቴና ከዛ በላይ በ24 ሰዓት ልዩነት ተደጋግሞ ከተከሰተ ለወደፊት ይሄ ችግር እንደሚመጣ አመላካች ሲሆን epilepsy ይባላል። ያም ሆኖ ሲገኝ ህመምተኛው የተለያዩ ምርመራ ተደርጎለት ሕክምና የሚጀምር ይሆናል።
Okay፣ እስቲ ይሄ አሁን አንድ ሰው ይሄንን የሚጥል በሽታ ወይም ደግሞ epilepsy የሚባለውን በሽታ ሊያጋልጡት የሚችሉት ወይም ደግሞ እንደ መንስኤ ሊጠቀሱ የሚችሉ ነገራቶች ምንድን ናቸው?
መልካም። የሚጥል ህመም epilepsy የምንላቸው ህመሞች በተለያዩ ሁኔታዎች ሊመጡ ይችላሉ። እንደየእድሜ ሁኔታው ሊለያይ ይችላል። ከታች ከህፃንነት ጀምሮ እስከ አዋቂነት ብዙ አይነት ምክንያቶች አሉ። ከሚጠቀሱት ዋና ዋና ምክንያቶች ህመምተኛው ከዚህ በፊት የጭንቅላት አደጋ ከነበረው፣ የአንጎል infection meningitis የማጅራት ገትር የምንለው ችግር ከነበረው፣ አንጎል ላይ structural ወይ ምክንያታዊ የምንላቸው እጢ ሊሆን ይችላል፣ ተፈጥሯዊ የሆኑ የደም ስር ችግሮች ወይ ደግሞ እድሜ ከፍ እያለ የሚከሰቱ ስትሮክ፣ የአንጎል ጥቃት የምንላቸው ወይ ደግሞ አንጎል ውስጥ የደም መፍሰስ ችግሮች ካሉ ሊመጣ ይችላል። ለአንዳንዶቹ ደግሞ ምንም አይነት ምርመራም ቢደረግ ምክንያት ማይገኝላቸው፣ ምክንያታቸው ማይታወቅ ወይም genetic የምንላቸው በቤተሰብ የመተላለፍ ባህሪ ካለ በዛ ሊመጣ ይችላል። አንዳንዴ ደግሞ epilepsy ሳንለው አንድ ሰው ስኳሩ ድንገት ዝቅ ካለ መድኃኒትም እየወሰደ ሆኖ ሊሆን ይችላል። ሌላ ህመምተኛው ገብቶ የኩላሊት ጋር ከጉበት ጋር የተገናኙ ችግሮችም ተከስተው ህመምተኛው ያ የሚጥለው ነገር ሊኖር ይችላል። ለዛኛው epilepsy አንለው፣ seizure እንደ ምልክት ሆኖ ለዛኛው ህመም መገለጫ ሊሆን ይችላል። ለአንዳንዶቹ ሁሉም አይነት ምርመራም ተደርጎ ምክንያትም ላይገኝ ይችላል።
Okay፣ በማህበረሰባችን ደግሞ የተለመደ አባባል አለ። አሁን እንደዚህ የሚጥል በሽታ ወይም ደግሞ ይሄ መጣሉ ማንቀጥቀጡ ያጋጠማቸው ሰዎች ከእርግማን ጋር የማያያዝ ሁኔታ አለና ይሄ እንዴት ይታያል?
ጥሩ፣ አዎ፣ እሱ ብዙ ጊዜ እኛም እኔም የሚገጥመኝ ነኝ በስራ ቦታ። ለዛም ነው ብዙዎቹ ይሄ ችግር ያለባቸው ሰዎች ዘግይተው ነው እኛ ጋር ሕክምና ላይ የምናገኛቸው። ሌሎች አማራጮችን የመጠቀም ሁኔታዎች ይኖራሉ። Epilepsy ማንኛውም ሰው አሁን ስኳር ሲባል curse ወይ ደግሞ አሁን እንዳልኩ አይነት ነገር ተብሎ ህብረተሰቡ ጋር አይታሰብም። ግፊትም አንድ ሰው ሲኖረው እንደዛ ተብሎ አይታሰብም። Epilepsy ም እንደዛ ነው መታሰብ ያለበት። የሚቆይ ከህመምተኛው ጋር አብሮ ሊቆይ የሚችል ህመም ሲሆን አንጎላችን የራሱ የሆነ electrical system አለው የሚሰራበት።
የሚያቆመው የሚያስጀምር ምንለው አለ ወይ በ medical term excitatory። አሁን እኔም የሆነ ነገር እንዳደርግ የሚያደርገኝ አንጎሌ ሲያዝ ያንን ድርጊት ደግሞ እንዲቆም የሚያደርግበት inhibitory የምንለው አለ። እነኚህ balance ኡ ሲዛባ ህመምተኛው በሆነ ጊዜ ለተወሰነ ደቂቃ የምትቆይ ሰውነቱ ትንሽ መንቀጥቀጥ ሊሆን ይችላል። ከሰዎች ጋር normal ቁጭ ብሎ መልስ አለመስጠት፣ ፍዝዝ ማለት ሊሆን ይችላል። ራስ መሳት ሊሆን ይችላል። ድንገተኛ ለተወሰነ ደቂቃ የሚቆዩ የባህሪ ለውጦች ግን ወራት፣ ሳምንታት ቆይተው ሊመጡ የሚችሉ ምልክቶች ናቸውና ከእንደዚህ አይነት ነገሮች ጋር በፍጹም መያያዝ የለበትም።
መልካም። አሁን ቅድም ብዙ ይሄ መጣል ወይም ደግሞ ራስን መሳት ሊያመጡ ነገራቶችን ጠቅሳችኋል እና አሁን ይሄ epilepsy የሚባለው ወይም ደግሞ ይሄ seizure ማንቀጥቀጡ seizure ነው ወይም ደግሞ epilepsy ነው የምንለው ምን አይነት የራሱ ምልክቶች ሲያሳይ ነው አንድ በሽተኛ?
ትክክል። ለመጀመሪያ ጊዜ seizure ብሎ ሊታይ የመጣ ህመምተኛ አንድ check ከምናደርገው ነገር ያ ነገር እውነትም seizure ነው ወይ የሚለው የመጀመሪያ ጥያቄ ነው። ምክንያቱም seizure ን የሚመስሉ ምልክቶችም ህመምተኛው ሊመጣ ይችላል። ያ ማለት ለተወሰነ ጊዜ ሰውየው ትንሽ ገተር አድርጎት አንቀጥቅጦ አረፋ መድፈቅ፣ አይን ወደ ላይ የመገልበጥ ነገሮች፣ ከዛ ራስ መሳት ነገሮች ካሉ check የምናደርገው ምክንያታዊ ይሄ provoked ነው የምንለው በ medical term ወይም ቀስቃሽ ምክንያታዊ ነገር ካለ፣ አሁን ሰውየው እንቅልፍ በጣም ሳይተኛ ስኳሩ ወርዶ ወይ ደግሞ የደም ንጥረ ነገር እንደ electrolyte የምንላቸው፣ የኩላሊት መድከም፣ የጉበት ችግር እነኝም ተያይዞ ሰውየው በመጀመሪያ ጊዜ በዛ ምልክት ሊመጣ ይችላል። ያ ነገሮች ሲወገዱ ያ የመጣበት ምልክት ሲጠፋ እሱ epilepsy አይባልም። Epilepsy የምንለው ህመምተኛው ሲመጣ እነኛ ምርመራዎች ተደርገው normal ሆነው ግን ህመምተኛው ከዚህ በፊት የነበሩ አጋላጭ ሁኔታዎች ኖሮት በ24 ሰዓት ልዩነት ሁለቴና ከዛ በላይ ወይም ደግሞ አንድ ጊዜ የሚጥለው ነገር ኖሮት የቤተሰብ ታሪክ ካለው፣ ያደረግንለት አንዳንድ ምርመራዎች EEG የምንላቸው አሉ፣ CT scan፣ MRI እነኚህ ላይ ምልክቶች ካየን ሰውየው ወደ epilepsy ተብሎ፣ ምክንያቱም ያ ሰውዬ ለሚቀጥሉት ዓመታት ከ60% ወይም ከዛ በላይ ህመሙ የመምጣት እድል አለው ብለን ስለምናስብ ነው epilepsy የምንለው።
አንድ ሰው ሲያንቀጠቅጠው እስቲ ምን አይነት እንትኖችን ያሳያል? ገጽታው ምን ይመስላል? አሁን የሆነ ሰው መንገድ ላይ ወድቆም ወይም ደግሞ እያንቀጠቀጠ ቢያጋጥመው አሁን ይሄ ሰውዬ seize እያደረገ ነው ወይም እያንቀጠቀጠው ነው ከ epilepsy ጋር ለማያያዝ ገጽታው ምን ይመስላል? እስቲ ብትገልጸው።
መልካም። ያ ምልክት በሚኖርበት ሰዓት ላይ እንደሚጥለው አይነት የተለያዩ አይነት ደረጃዎች አሉት። በአብዛኛው ምናልባት ህብረተሰቡ ብዙ ጊዜ የሚያየው መንገድ ላይም ሊሆን ይችላል። ድንገተኛ የሆነ ህመምተኛው ሙሉ ሰውነቱ መገተር tonic የምንለው ብዙ ጊዜ እንደ ምሳሌ የምንሰጠው እንግዲህ ህመምተኛው መግለጽ ስለሚቸገር አብሮ ለሚመጡ ሰዎች በግ ሲታረድ እንላለን። በግ ሲታረድ የመጀመሪያ ጊዜ የሚኖሩት ምልክቶች የመገተር ድምፅ ይወጣል። ያ ictal cry ነው የምንለው በ medical term ኡ። የሁሉም ጡንቻ ስለሚገተር ድምፅ የሚያወጣበት ቦታም ስለሚጠብ ህመምተኛው ያቺን ድምፅ ያመጣል። አይኑ ወደ ላይ ይገለበጣል። ጥርሱን ግጥም አድርጎ የመያዝ ሁኔታዎች አሉ። ፊቱ ይገረጣል። ፊቱ ገርጠጥ ይላል። ትንፋሹ ቁርጥ ቁርጥ የማለት ነገሮች ይኖራሉ። ወዲያው ከተወሰነ አንድ ደቂቃ የማይሞላም ህመምተኛው በመሃል መንቀጥቀጦች ይጀምራል። እንደገና ወዲያው ትንፋሹ ፍጥን የማለት ነገር ይኖረዋል። ከተወሰኑ ደቂቃዎች፣ ብዙ ጊዜ ከ2 ከ3 ደቂቃ በላይ አያልፉም እነኚህ ነገሮች። ወዲያው ህመምተኛው እንቅልፍ ላይ ነው የሚገባው። እነኚህን ሶስት phase ኦች አሉ። እነኚህን phase ኦች አልፎ ነው ብዙ ጊዜ የሚጥል ህመም የምንለው። ሌሎችም አሉ። እነኛ ብዙ ጊዜ የሚታዩ የሚጥል ሞተር የምንለው convulsion የምንለው ምልክት ነው። አንዳንድ ሰው አሁን በ normal ትምህርት ቤት አሁን ህጻናት ላይ ትምህርት ቤት ለሰከንድ attention ወይ ደግሞ ትኩረት ማጣት አይነት ምልክት ይኖራቸዋል። እያናገርናቸው አይናቸው ክፍት ነው፣ እጃቸው አይንቀጠቀጥም፣ ምላሽ አይሰጡም። አዋቂዎችም ላይ ያ ምልክት ሊታይ ይችላል። በቀን ውስጥ ሊደጋግም ይችላል። ሌላኛው አይነት ደግሞ የምንለው autonomic ወይ ደግሞ በተለያየ ለምሳሌ ኃይለኛ ላብ፣ ልብ ትርታ፣ የመጨመር አይነት ምልክቶች፣ ከእምብርቴ ጀምሮ ህመም መጣብኝ ብሎ ያንን መግለጽ አይነት ምልክቶች ሊኖር ይችላል። ወይ ህመምተኛው እንደ አይምሮ ህመም በ psychiatry psychosis በሚባል መልኩ ድንገተኛ የሆነ ቅጽበታዊ የባህሪ ለውጦች ይኖሩታል። ያቺ ነገር ከሌላው የምንለይበት ለተወሰኑ ደቂቃዎች ቆይቶ ሙሉ በሙሉ ህመምተኛው ደህና ሆኖ ወራትም እንደዚህ ቆይቶ የመምጣት ምልክቶች ይኖሩታል።
Okay። እነዚህ አሁን በግልጽ የሚያንቀጠቅጠው ገጽታውን ነግራችሁናል። ግን ይሄ ከማንቀጥቀጡ በፊት አንዳንድ ሊያያቸው የሚችሉ ወይም ደግሞ ሊያንቀጠቅጠው ቅድመ ምልክቶች አሉ?
መልካም፣ እነሱ ምልክቶች ይኖራሉ። ያው ወደ በኋላ እንመጣበታለን። የሚጥል ህመም generalized የምንለው ወይም ሙሉ ሁለቱም የአንጎል ክፍል ላይ የሚነሳ የሚጥል ህመም የምንለው አለ። አንደኛው focal ወይም ከአንደኛው የአንጎል ክፍል የሚነሳ የምንለው የሚጥል ህመም አለ። በተለይ ብዙ ጊዜ ቅድመ ምልክት የሚታያቸው focal ወይ ከአንዱ የአንጎል ክፍል የሚነሳ ሲሆን ነው። እነኛም ምልክቶች በብዛት ህመምተኞች የሚገልጹት የፍርሃት፣ ድንገተኛ የሆነ ፍርሃት፣ ጭንቅ የማለት ስሜቶች፣ ከእምብርት ጋር የሚነሱ ህመሞች ሊኖሩ ይችላሉ። ለሌሎቹ ከአፍንጫ ሽታ እንደዚህ የመሰማት ነገር፣ ከእንደገና የ mood የምንለው የድባቴ ሊሆን ይችላል ወይ ከልክ ያለፈ መጨናነቅ፣ ጠቅላላ generalized በምንለው ወይም ከሁለቱ የአንጎል ክፍል የሚመጣው ህመም ደግሞ አንድ ቀን 2 ቀን ቀደም ብሎ ድካም፣ ድክም የማለት ስሜቶች ሊኖሩ ይችላሉ። ከወትሮ በተለየ መልኩ ደበረኝ እነኝን የማለት ስሜቶች ይኖራሉ። ከዛ ከአንድ 24 ሰዓት ከ48 ሰዓት በኋላ ብዙዎቹ የሚጥለው ህመም እንደሚከሰት አመላካች ነው የሚሆኑት።
ይሄ ሂደቱ አሁን የማንቀጥቀጡ process ኡ ህመም አለው? ብዙ ጊዜ ይጠየቃል እና ህመም አለው?
መልካም፣ አዎ፣ ህመሙ ብዙ ጊዜ ችግሩ እየተከሰተ ለህመምተኛው እንደ ህመም መልኩ ሳይሆን የሚሰማቸው ህመሙ ከሄደ በኋላ፣ ምክንያቱም ለደቂቃዎች ጡንቻችን ሲኮማተር ህመም ይፈጥራል። ስለዚህ ልክ የሚጥለው ህመም ከቆሞ ወደ ቀልባቸው ከተመለሱ በኋላ ብዙ ጊዜ የሚገልጹት ራስ ምታት እንዳላቸው፣ የጡንቻ ህመም ልክ ወይ እንደ ስትራፖ የምንለው አይነት ህመሞች ይኖራሉ። ምላስ መንከስ፣ በተለይ መጀመሪያ ሰውነት የመገተር phase የምንለው ላይ የዛን ሰዓት ላይ ምላስ የመንከስ ነገሮች ስለሚኖሩ እነኛ ህመም ይመጣሉ። አንዳንዴ ደግሞ ለአንዳንዶቹ ጠንከር ያለ ሲሆን የሚጥለው ሁኔታ የተከሰተበት ለምሳሌ እሳት አካባቢ ከሆነ burn injury የምንለው ወይ እሳት አደጋ ሊገጥማቸው ይችላል። አንዳንዶቹ ላይ የትከሻ ውልቃት ወይ shoulder dislocation የምንለው ሊከሰት ይችላል። ለአንዳንዶቹ የጭንቅላት አደጋ head injury የምንለው ሊከሰቱ ይችላሉ። በአብዛኛው ግን በተወሰነ በአንድ ቀን በ2 ቀን ራስ ምታቱም እነኛ የጡንቻ ህመሞቹም ብዙዎቹ ላይ ይጠፋል።
Epilepsy ታማሚዎች በተለምዶ አሁን ይሄ የሚጥል seizure ኡን trigger የሚያደርግባቸው ወይም ደግሞ የሚያነሳሳባቸው ነገራቶች የሚጠቀሱ አሉ?
መልካም፣ trigger ይባላል በ medical term ኡ ወይ ደግሞ ቀስቃሽ ከምንላቸው በአብዛኛው ላይ የሚጠቀሱት በመጀመሪያ ደረጃ እንቅልፍ አለመተኛት፣ insomnia፣ በጣም ከልክ ያለፈ መጨናነቆች፣ የ hormonal ለውጦች በሴቶች ላይ በተለይ በ period ጊዜ የሚያመጣው የሆርሞን ለውጦች እነኛን ነገሮች የመቀስቀስ ባህሪዎች ይኖረዋል። ሌላኛው ብዙ ጊዜ የምናየው መድኃኒት ሰዓት የማሳለፍ፣ በተለይ መድኃኒት ማቋረጥ፣ እነኚህ በችግሩ እንዲከሰት ከሚያደርጉት። ለአንዳንዶቹ እንደ photic እንትን reflex epilepsy ወይ የሆነ ሁኔታዎችን ተከትለው የሚመጡ አይነት epilepsy የምንላቸው አሉ። ኃይለኛ flash light፣ የበዛ ብርሃን ያለው ሁኔታ የሚጥል ህመም ሊቀሰቅስ ይችላል። አሁን አንዳንድ movie ፊልም ሲታይ ኃይለኛ flash ያለው game ኦች እነኚህ ሊያመጡ የሚችሉባቸው ሁኔታዎች አሉ። በአብዛኛው ደግሞ ኢንፌክሽኖች ካሉ፣ ለምሳሌ በመሀል የተከሰቱ ኢንፌክሽን፣ ትኩሳት ሲኖር፣ በመሀል የሚከሰቱ የሌላ systemic የምንላቸው ቅድም እንደጠቀስነው ኩላሊትም ከጉበት ጋርም የሚከሰቱ ችግሮች ካሉ ሊቀሰቅስ ይችላል። እና መድኃኒት የምንላቸው ህመሙ የመምጣቱን እድል የመጨመር ነው የምንላቸው፣ threshold የምንለውን ወይም ህመሙ የመከሰት እድሉን የመጨመር የሚኖራቸው መድኃኒቶች አሉ። አሁን opioid morphine ለህመም ተብለው የሚሰጡ፣ ለድብርት ችግር ላለባቸው ተብለው የሚሰጡ መድኃኒት በተለይ የሚጥል ህመም ያላቸው ሰዎች ላይ ያንን ህመም የመቀስቀስ ሁኔታ ይኖራቸዋል።
እነዚህ substance የምንላቸው አሁን ከዚህ ጋር ተያይዞ አልኮል፣ ሲጋራ እንዴት ነው? እነዚህ እንደ triggering ልንጠቅሳቸው እንችላለን ወይ? ይህንን የሚያዘወትሩ ሰዎችስ ለዚህ ነገር የመጋለጥ እንትን አላቸው?
መልካም። በብዛት አሁን አልኮል withdrawal የምንለው አለ። ለምሳሌ አንድ ሰው ለረዥም ጊዜ አልኮል በጣም እየተጠቀመ ጠዋትም ከሰዓትም maybe ብዙውን ጊዜ የሚጠቀም ከሆነና alcoholic ወደምንለው ደረጃ ደርሶ በተለያየ ምክንያት፣ ለምሳሌ ሰውየው ሌላ ህመም ኖሮትም በአጋጣሚ አልኮሉን ሳይጠቀም የቀረባቸው የመጀመሪያዎቹ 48 72 ሰዓት ውስጥ የሚጥለው ህመም የመምጣት ሁኔታ ይኖራል። ሁለተኛ፣ እንደዚህ አይነት ህመምተኞች አልኮል በተለይ ከአንድ ከምንጠቀማቸው የሚጥል ህመም phenobarb የምንለው አለ። ያ መድኃኒቱ ሄዶ አንጎል ላይ የሚሰራበት ቦታ ጋር ተመሳሳይነት አላቸው። ያ ማለት ያንን አልኮል አዘውትሮ የሚወስድ ሰው እነዚህ መድኃኒቶች ስትሰጠው ከሌላ አልኮል ከማይወስደው ሰው አንጻር የምትሰጠውን dose መጨመር እንድታደርግ ያስገድድሃል። ሌሎቹ አሁን ቅድም የጠቀስካቸው substance ወይ ደግሞ አነቃቂ ተብሎ የሚጠቀሱ መድኃኒቶች አሁን ጫትንም ሊጨምር ይችላል። ያ ያለባቸውን ሰዎች ችግሩ የመከሰት እድሉን በጣም ይጨምራል።
Okay፣ መልካም። እስቲ አሁን ይሄ የሚጥል በሽታ በዓለም አቀፍ ደረጃም በሀገራችን ምን ያህል የተለመደ ነው? እሱን እስቲ ትንሽ።
እሺ፣ መልካም። ከ epilepsy ያው ካሉት ዋና ዋና ከምንላቸው የነርቭ ህመሞች በአራተኛ ደረጃ ያስቀምጠዋል። የ WHO ም እንደ ዓለም ወደ 50 ሚሊዮን የሚጠቃ ህዝብ በዚህ የሚገመት ህዝብ በዚህ ችግር እንደሚጠቃ፣ እኛ ሀገር የቅርብ በጠቅላላ በኢትዮጵያ የተሰራ የቅርብ የለም። ግን ከ20 ዓመት በፊት በመምህራናችን ፕሮፌሰር ረዳ የተሰራ ጥናት እንደሚያሳየው ችግሩ ከ100,000 ህዝብ ውስጥ እስከ 520 አካባቢ የሚሆን ሰው ችግሩ እንዳለበት ወይም ከዛ ከምንለው ቁጥሩ እስከ 100,000 እስከ 64 ሰው በዚህ በሽታ የመጠቃት እድል በየአመቱ እንደሚኖር ወይ ደግሞ ባለው current አሁን ባለው አሃዝ አንድ ሰው በህይወቱ ከ26 ሰዎች አንድ ሰው በሚጥል በሽታ የመጠቃት እድል እንደሚኖረው፣ በጾታ ደረጃ በአብዛኛው የተቀራረበ ነው። በእኛ ሀገር ያው እሳቸው በሰሩት ጥናት ወንዶች ላይ ትንሽ የጎላ ባይሆንም ወደ ወንዶቹ የማዘመን ሁኔታ አለው የሚጥለው ህመም ብዛት። ያ ማለት ያው በተወሰነ መልኩ ወንድ ልጅ በተለይ ከጭንቅላት አደጋ ጋር በተያያዘ ከ driving ከመንዳቱም ከሌላው ጋር የተያዘ ከሴቶቹ አንጻር ምናልባት ወንዶቹ በሚለው እሳቤ ካልሆነ በሌሎቹ ሁለቱም ጾታዎች የመጋለጥ እድላቸው ተመሳሳይነት ያለው ነው።
መልካም። በሀገራችን አሁን በገጠሩ ክፍል እና በከተማው ክፍል በየትኛው ማህበረሰብ ብዙ ጎልቶ ይታያል ይሄ የሚጥል በሽታ?
Almost ተመሳሳይ ነው ብሎ ማሰብ ይቻላል። በተለይ በገጠሩ ላይ የበዛ ቢሆንም ይህም የሚሆንባቸው ሁኔታዎች የእነኚህ ኢንፌክሽን የመከሰት እድሉ፣ የጤና ተቋማትን የማግኘት እድል ከከተማው ባነሰ ሊሆን ስለሚችል፣ በተለይ ህጻናት ላይ ከክትባቶች ጋር ከእነኛ ጋር ተያይዘው በወሊድ ጊዜ የሚከሰቱ ነገሮች ህጻናት ላይ የሚያመጧቸው ጉዳቶች ከከተማው ወደ ገጠሩ ያዘመነ መሆኑ የበዛ በመሆኑ የተወሰነ ሊሆን ይችላል። በእድሜ ሁኔታ ሲታይ ወደ ከተማው ምናልባት ለስትሮክ ወይ ደግሞ ለአንጎል ጥቃት የመጋለጥ እድሉ የጨመረ ስለሚሆን ወደ ከተማ ሊሆን ይችላል more። እነኚህ ግን ያው የተደገፈ ጥናት ያስፈልገዋል እንደዛ ሙሉ በሙሉ ለመናገር።
አሁን ከዚህ ጋር ከ epilepsy ም ጋር ወይም ደግሞ ከሚጥል በሽታ ጋር ተያይዞ ብዙ የሚነሱ ጥያቄዎች አሉ። ለምሳሌ አንዲት እድሜዋ መውለድ በምትችል እድሜ ክልል ያለች አንዲት ሴት ልጅ ለመውለድ በሚያስቡ ሰዓት ይሄ አሁን ያለው የሚጥል በሽታው በልጄ ላይም በእኔ ላይም ተጽዕኖ ያሳድርብኛል ወይ የሚል ብዙ ጊዜ ጥያቄው ይነሳል እና እንዴት ይታያል?
ጥሩ ጥያቄ ነው። Epilepsy በመውለድ በሚችሉ እድሜ በምንላቸው እና ከዛ ባለፉ ይለያያል። ያ የሚጥል ህመም ያለባቸው ብዙ ጊዜ የምንመክረው አንደኛ ከመውለድ ፕላኑ ሲኖር ሐኪማቸውን ማማከር ያስፈልጋል። አንደኛ መድኃኒቶች መቀየር ሊኖርባቸው ይችላሉ። አብሮ በመድኃኒቱ ሲወሰድ ልጅ ላይ እንዳያስከትል፣ ችግር እንዳያስከትል ተብሎ አብሮ የሚሰጡ መድኃኒቶች አሉ። ቫይታሚን እንደ folic acid ነው የምንለው፣ እሱን የማግኘት እድል ይኖራቸዋል። Epilepsy ወይ የሚጥል ህመም ያላት ሴት ማርገዝ ትችላለች ወይ፣ ልጅ መውለድ እችላለሁ ወይ፣ ልጄ ላይ ምን ያመጣል የሚሉት በአብዛኛው የእንትናቸው የሚጥል ህመም ያላቸው ከማርገዛቸው በፊትም ካረገዙ በኋላ ብዙዎቹ ላይ በሚባል ወደ 80% ወይም ከ100 80ዎቹ ላይ የሚጥለው ሁኔታ እንደማይቀየር፣ የተወሰኑት almost ግማሽ 10 15% በሚኖሩት ላይ የመጨመርም የማነስም እድል እንደሚኖረው፣ ከህፃኑ ጋር ወደ ልጅ ላይ ያመጣል በሚባለው የተወሰነ risk ኣቸው ወይ ደግሞ የመከሰት እድሉ በጣም አናሳ ነው። የሚጥል ህመም የሌላቸው ሌላውም ሴት ላይ ከ2 እስከ 3% የሚሆነው ላይ ህፃናት ላይ ተፈጥሯዊ ነገሮች ሊመጡ ይችላሉ። መድኃኒት የሚጠቀሙት ላይ ደግሞ ያ አሃዝ ከ4 እስከ 5% ነው የሚደርሰው። እነሱም ብዙዎቹ መድኃኒት ሳይስተካከልላቸው ከምንጠቀማቸው ህፃናት ላይ ችግር ያመጣሉ የሚባለው valproate ነው። ሌሎቹም የማምጣት እድል ቢኖራቸውም ብዙዎቹ በጣም ያነሰ valproate የምንለው ህመምተኛው ከእርግዝና በፊት እየወሰደች ከነበረ ተቀይሮላት በእርግዝና ጊዜ ልጅ ላይ ችግር የማምጣት እድል በጣም አናሳ የሆኑ መድኃኒቶችን እንዲወስዱ ይደረጋል። ሁለተኛ ደግሞ ሌላኛው concern ወይ ደግሞ ጭንቀት የሚሆንባቸው ማጥባት የሚለው ላይ ከወለዱ በኋላ መድኃኒቱን እየወሰዱ ጡት ማጥባት የሚል ጥያቄዎች ይኖራሉ እና ብዙዎቹ መድኃኒቶች safe ናቸው ወይም ደግሞ ስጋት የለውም ለህፃኑ ጡት ቢያጠቡም። ከሁሉም መድኃኒቶች በተወሰነ መልኩ ከጡት ጋር የተወሰነ ይሄዳል ብለን የምናስበው phenobarbital የሚባለው መድኃኒት ነው። ሌሎቹ almost ያን ያህል ነው ብሎን የሚታሰቡ አይደሉም። እሱንም ህፃኑ ጡት የመጥባት ሁኔታው አቅም ካነሰ፣ እንቅልፍ በዛ የማብዛት አይነት ነገሮች ካሉ dose ኡን እናትየው የምትወስደው ላይ መቀነስ ወይ ደግሞ ሌሎች አማራጭ የሚጥል ህመም መድኃኒቶችን እንዲጠቀሙ እናደርጋለን።